ዛሬ አንድ ቆንጆ ሚስጥር ልነግራችሁ ነው። አብራችሁኝ ቆዩ፣ እንዳታሳልፉት። ከፊት ለፊቴ ክብሪት ይታያል። ክብሪቱ ላይ አንደኛዋ ክብሪት ያልተለኮሰ ክብሪት ነው። አንደኛው ክብሪት ደግሞ ተለኩሶ ነዶ ያለቀ ጥቁር ክብሪት ነው። ይሄኛው ሻማ የተለኮሰው በዚህኛው እንጨት ነው። ይሄኛው ያልተለኮሰው አዲሱ እንጨት እዚህ ክብሪት ላይ ብንጭረው ይነዳል። ማሳየት አያስፈልግም፣ የምናውቀው ጉዳይ ነው። ይሄኛው ግን ነዶ ያለቀ ስለሆነ ካሁን በኋላ ሊነድ አይችልም። ምክንያቱም እሳቱ አቃጥሎት ጨርሶታል። በህይወታችንም አንዳንዴ እንደዚህ ተቃጥሎ ያለቁ፣ ተስፋ የቆረጥንባቸው፣ ድጋሚ አይበሩም ብለን የምናስባቸው ነገሮች ሊኖሩ ይችላሉ። ድጋሚ የማይበራው ግን ከብርሃን ከራቅን ነው እንጂ ወደ ብርሃን ከተጠጋን ግን የከሰመው እንጨትም ድጋሚ እሳት መስጠት ይችላል። የጠፋው እንጨት ተመልሶ ይነዳል። አንዳንዴ ጠፍቷል፣ ካሁን በኋላ አይነድም ብለን ተስፋ የቆረጥንባቸው ነገሮች ከብርሃን ስለራቅን ነው እንጂ ድጋሚ መብራት ስለማይችሉ ላይሆን ይችላል። ወደ ቅዱሳን መላእክት ወደ ድንግል ማርያም ስንጠጋ ካሁን በኋላ አይነድም፣ ከስሟል፣ የኔ ነገር አብቅቶለታል እንኳን ብንል ይሄ የከሰመውን ማንነታችንን ድጋሚ ወደ ብርሃን ለውጥልናለች። ተመልከቱ፣ እንዳያቃጥለኝ ብዬ ነው። እዩት፣ ይነዳል። ምን ልላችሁ ፈልጌ ነው፣ ከስሞ የሚቀር ነገር የለም። ወደ ቅዱስ ገብርኤል ጠጋ ካልን፣ ወደ ድንግል ማርያም ጠጋ ካልን የከሰመው ማንነታችንን እንደ አዲስ ወደ ብርሃን ትቀይርልናለች። ይሄ ዘመን አልፎ ሊሆን ይችላል፣ የምንለኮስበት ጊዜ አልፎ ሊሆን ይችላል። ግን ነደን ብንጨርስም እግዚአብሔር ድጋሚ ብርሃን ሊሰጠን ይችላል። መልካም የቅዱስ ገብርኤል በዓል ይሁንላችሁ። ወዳችኋለሁ።
Share ብታደርጉልኝ ደግሞ በጣም ደስ ይለኛል።